እኔ ነግሬያችኋለሁ፣ ለ10 ደቂቃ
እኔ ነግሬያቸዋለሁ። እኔ ለ10 ደቂቃ
መቃብር ቤት ውስጥ ሆኜ ጂኒ የምጎትት ሰው ነበርኩኝ።
መቃብር ቤት ውስጥ ሆኜ ጂኒ የምጎትት ሰው ነበር።
ጫት አስቅሞኛል፣ ቡና አፈላለው።
ጫት አስቅሞኛል፣ ቡና ፈላለው።
ጠንቋይ ነው፣ ግን አጋንንትን የሚስበው በራሱ ላይ ነው። ሰላም ጤናን፣ ፍቅርን፣ በረከትን አንድ ላይ አድርጎ ይስጥልን። ውድ የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች እንደምን ሰንብታችኋል? የግዕዝ ሚዲያ ተከታታዮቼ፣ አድማጭ ተመልካቾች እንዴት አላችሁ? ሰላም ናችሁ ወይ? ሰላም እግዚአብሔር ከእናንተ ጋር ይሁን። ይህ ግዕዝ ሚዲያችን ነው። እንደምን አላችሁልን? እንግዲህ ትንሽ ተጠፋፍተናል፣ እየተገናኘን ነው አሁን ደግሞ ማለት ነው። ዛሬ ወደ እናንተ ይዤላችሁ የመጣሁት አንድ ቆንጆ የሆነ መርሃ ግብር ነው። ምን ማድረግ አለብን፣ ምን ይደረግ፣ ወይም ደግሞ ቀጣይ ምን እንሆን የሚለውን ነገር አንድ ላይ ይዤላችኋለሁ። እኚህ ከአንደበታቸው ጭቃ የሚመስልን ያህል ሊያወጡ የቻሉ ሰዎች በቅድስት ቤተክርስቲያን ላይ ተነስተው እንደዚህ ሊጎፈሉ እንደዚህ ሊያደርጉ የቻሉበት ልብ ልብ የተሰማቸው በምን ምክንያት ነው? ስለምንስ ቤተክርስቲያንን ጣዖት አምላኪ ናት ወይ ደግሞ ስለምንስ ቤተክርስቲያንን በዚህ ልክ ሊተቹ ቻሉ የሚሉትን ነገሮች ባጭሩ ይዤላችሁ መጥቻለሁኝ። እኔ ዲያቆን አቤሜሌክ ነኝ። አድማጭ ተመልካቾቼ subscribe ያላደረጋችሁ ሰዎች በሙሉ subscribe እያደረጋችሁ ይህን መርሃ ግብር እንድትከታተሉ በአክብሮት እጋብዛችኋለሁኝ። በቋንቋዬ ነሽ ሚዲያ ላይ ጋዜጠኛ ሰብለ ወንጌል ጸጋ ያቀረበችው የዚህ ሰው ባለቤት ቃል በቃል ጠንቋይ እንደሆነ ነግራናለች። እግዚኦ የሚያስብል ነው። እንግዲህ ሁላችሁ ጭራና ጅረት ወደኋላ ነው ምንድን ነበር የሚባለው? አባባሏን የምታውቁ ሰዎች አስቀምጡልኝ። እየቆየ ይመጣል ይባላል። ስለዚህ ሰው በትክክል የወጡ መረጃዎችን ወደ እናንተ አቀብላችኋለሁ። የትም መሄድ አይቻልም። ታዲያ ዛሬ ብዙ የምንማማርበት ስለሆነ ማለት ነው። በቀጥታ ወደ መርሃ ግብሩ እንሂድ። ይህን ቪዲዮ ተመልክተን እንመለስ።
መቃብር ቤት ውስጥ ሆኜ ጂኒ የምጎትት ሰው ነበር እና እንዳትፈራ ጥበቤን የምትወርሰው አንተ ስለሆንክ አንድ ነገር ላሳይህ እወዳለሁ። አሁን የማሳይህን ነገር በትኩረት ተመልከት አለኝ። ጊዮርጊስን እጠራዋለሁ ነው ያለኝ። ስጠራው አንተ በዓይንህ ታየዋለህ አለኝ። ደሜን አፈሰሰና በቅዱስ ጊዮርጊስ አለቃችሁ ተገዳችሁ ማርያምን፣ ተክለ ሃይማኖትን፣ ጊዮርጊስን፣ አባ ሳሙኤልን ይዛችሁ ከችበሉ ምናምን አላቸው ማለት ነው።
እንግዲህ ክቡራን አድማጭ ተመልካቾቼ ይህ ሰው ምን እያለ መሰላችሁ? ደሙን አፍስሶ የሚያዋርሰው ዲያብሎስን፣ ሳጥናኤልን፣ ጋኔልን የሚያዋርሰውን ሰው ያዋረሰውን ተዋርሰውን እያወራ ነው። ሰይጣንን ተዋርሻለሁ፣ ደሜን አፍስሼ ሰጥቼ ከሰይጣን ጋር አብሬ ህብረት ፈጥሬ ያለሁኝ፣ በመቃብር ውስጥ ሆኜ አስጠነቁል እጠነቁልም ጭምር ነበረ ብሎ በአንደበቱ ተናግሯል። ይህንን እያደረገ ያለው የት ሆኖ ነው? ቤተ ክርስቲያን። ስለዚህ የት እያደረገ እንደሆነ እዩ። ከድሮ ጀምሮ ገና ከበፊት ጀምሮ በቅድስት ቤተክርስቲያን ውስጥ በዚህ ልክ በጥንቆላ ውስጥ የተሰማራ ሰው ነበረ ማለት ነው። ለዚህ ነው ለካ ቅዱሳን የማይጥሙት። ለዚህ ነው ለካ ድንግል ማርያምን የማይወዳት። ለዚህ ነው ለካ ቤተክርስቲያንን ለማራከስ የሚጥረው። አባቶቻችን እነ መጋቢ ሐዲስ እሸቱ በዚህ ዙሪያ በደንብ በደንብ አድርገው ምላሾችን ሰጥተዋል ብዙ ጊዜ። ስለዚህ እነሱንም በጥቂት በጥቂቱ የምናያቸው ይሆናል። ነገር ግን ሌላ ቪዲዮ ደግሞ እንቀጥል። እንግዲህ ክቡራን አድማጭ ተመልካቾቼ ይህ ሰው ምን እያለ መሰላችሁ? ደሙን አፍስሶ የሚያዋርሰው ዲያብሎስን፣ ሳጥናኤልን፣ ጋኔልን የሚያዋርሰውን ሰው ያዋረሰውን ተዋርሰውን እያወራ ነው። ሰይጣንን ተዋርሻለሁ፣ ደሜን አፍስሼ ሰጥቼ ከሰይጣን ጋር አብሬ ህብረት ፈጥሬ ያለሁኝ፣ በመቃብር ውስጥ ሆኜ አስጠነቁል እጠነቁልም ጭምር ነበረ ብሎ በአንደበቱ ተናግሯል። ይህንን እያደረገ ያለው የት ሆኖ ነው? ቤተ ክርስቲያን። ስለዚህ የት እያደረገ እንደሆነ እዩ። ከድሮ ጀምሮ ገና ከበፊት ጀምሮ በቅድስት ቤተክርስቲያን ውስጥ በዚህ ልክ በጥንቆላ ውስጥ የተሰማራ ሰው ነበረ ማለት ነው። ለዚህ ነው ለካ ቅዱሳን የማይጥሙት። ለዚህ ነው ለካ ድንግል ማርያምን የማይወዳት። ለዚህ ነው ለካ ቤተክርስቲያንን ለማራከስ የሚጥረው። አባቶቻችን እነ መጋቢ ሐዲስ እሸቱ በዚህ ዙሪያ በደንብ በደንብ አድርገው ምላሾችን ሰጥተዋል ብዙ ጊዜ። ስለዚህ እነሱንም በጥቂት በጥቂቱ የምናያቸው ይሆናል። ነገር ግን ሌላ ቪዲዮ ደግሞ እንቀጥል።
እግዚአብሔር ዘይሐድግ ኃጢአተ ዓለም ወልዱ ለብሩክ ከሳቴ ብርሃን። አባ ጌታ ይወዶታል። ኢየሱስን ተቀበሉ። ኢየሱስ ይወዶታል። አባቴ
መዳን በሌላ በማንም የለም። ኢየሱስ ይወድሃል። መዳን በሌላ በማንም ይህንን ስታምን ትድናለህ። ኢየሱስ ክርስቶስ የኔን ኃጢአት በቀራንዮ መስቀል ላይ አስወግዶልኛል። የኔን ኃጢአት በቀራንዮ መስቀል ላይ ተገርፎ፣ በቀራንዮ መስቀል ላይ ደሙን አፍስሶ፣ በቀራንዮ
እንግዲህ ግዕዝ ቋንቋን የተናገረ ሁሉ የቤተ ክርስቲያን ሰው ነው ወይ ደግሞ ግዕዝ ቋንቋን የተናገረ ሁሉ ሊቅ ነው ብለን እንድናስብ ይፈልጋሉ። ነገር ግን ይህ ትክክል ነው ወይ? ወይ ደግሞ በዚህ ላይ የተመሰረተ ነው ወይ ማንነታችን? ግዕዝ ላይ የግዕዝ ቋንቋው ላይ የተመሰረተው ነው ወይ እንላለን። እና የበግ ለምድ ያስቷችሁ ዘንድ የበግ ለምድን ለብሰው ይመጣሉ የሚለውን ወንጌል ቃሉን ይኸው በትክክል የሚያሳይ ትንቢቱን መፈጸሚያ ሆኖ የተሰጠን ሰው ነው እና ልንነቃበት ይገባል ባይ ነኝ። አሁን ከዚህ በመቀጠል የማሳያችሁን ቪዲዮ በትክክል በትክክል እንድትሰሙ ትፈልጋለሁ። ምን ያህል ጨዋ እንደሆነ። እንግዲህ በቤተክርስቲያናችን አንደበት አንድ ሰው ጨዋ ነው ከተባለ ምን ማለት ነው? ጸባየኛ ነው፣ እንደው ክፉ ንግግር አያውቅም፣ ከቤቱ የሚወጣ ሰው አይደለም፣ ባለጌ አይደለም ማለት አይደለም። እሺ፣ ጨዋ ነው ማለት በቤተ ክርስቲያን ንግግር ምንም አልተማረም፣ መሀይም ነው ማለት ነው። እና ይሄ ሰውዬ የእውነቴን ነው የምላችሁ ከአንደበቱ እንዲህ እየተናገረ ስላወራና ስለተናገረ አዋቂ መስሏችሁ ከሆነ ፍጹም ተሳስታችኋል። የተሳሳታችሁበትን ትክክለኛ የሆነ ቪዲዮ ላሳያችሁ።
ይሁና ለመሰሎቹ አንድ ቅኔ እንድታደርሱልኝ ብዬ ነው። እና በቤተ ክርስቲያን ውስጥ ምንም አይነት ትምህርት የለውም፣ ሆቴል አስተናጋጅ ነበረ ላለኝ ለዚያ ለመጋቤ ብሉይሁ ማለት ነው አንዲት ቅኔ መቀኘት እፈልጋለሁ። እና እሷን ቅኔ እንዲያው በጌታ በጌታ እሷን እንድታደርሱልኝ ብዬ ነው። እሷን እንድታደርሱልኝ ብዬ ነው የመጣሁት። በነገራችን ላይ መጋቤ ብሉይ ማለት ምን እንደሆነ ታውቃላችሁ? በግዕዙ ስርወ ቃል በልየ አረጀ የሚል ተጽፏል። በልየ አረጀ የሚል የግስ ቃል ሲሆን ወደ ትርጓሜ ሲመጣ ያረጀ ኪዳን ማለት ነው። ያረጀ፣ ያፈጀ፣ የተተወ፣ የተናቀ። እንግዲህ በልየ አረጀ ከሚለው የግስ ቃል የተወለደ ሲሆን ብሉይ ማለት ያረጀ፣ ያፈጀ፣ የወደቀ፣ የተተወ፣ የተናቀ ተብሎ ይተረጎማል ማለት ነው። እና መጋቤ ብሉይ የሚለውን ደግሞ በአጫፋሪ ስትተረጉሙት ያረጀ ኪዳን መጋቢ ማለት ነው። እንዲያው እኮ እናንተ ያረጀ ኪዳን መጋቢ፣ በእውነት እንዲያው ያረጀው ኪዳን ለእኛ ምን ይጠቅመናል? እንዲያው እንደ ታሪክ ከዘፍጥረት ጀምሮ ያለውን ሐሳብ እግዚአብሔር ለኪዳኑ ሕዝብ ያደረገውን በጎነት እንደዚህ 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 ብለን እየጠቀስን እንደ ታሪክ እንጠቀምበታለን፣ እንደ መሰረት እንጠቀምበታለን እንጂ አሁን ብሉይ ኪዳን ለእኛ ለኢትዮጵያውያን ጥቅሙ ምንድን ነው? እኛ እኮ በክርስቶስ ነው የታወቅነው። እኛ እኮ በክርስቶስ ነው የተመረጥነው። በክርስቶስ ነው የእግዚአብሔር ልጅ የሆንነው።
ከዚህ በላይ ከሰማን ትክክል አይደለም። አሁን በቂ ነው። በዚህ ልክ ጨዋ መሆን በእውነት እንደ ቤተክርስቲያናችን ንግግር እንዳልኳችሁ በዚህ ልክ ጨዋ መሆን አይጠበቅበትም ነበር ይሄ ሰው። ማለት የተወሰኑ ጊዜያቶችን ቤተክርስቲያን በጥቂትም ቢሆን አሳልፏል ብዬ አስባለሁኝ። ያው ከሚያደርጋቸው ነገሮች angle ማለት ነው። ግን አንዳንድ ጊዜ በልብ መምጣት እና በእግር መመላለስ በጣም ይከብዳል አይደል? ሊቀ ሊቃውንት ተብሎ ሊጠራ የሚችል ነበረ እኮ አርዮስ አይደል? ግን ወልድ ፍጡር ነው ብሎ ሆዱ ተዘርግፎ ሞተ። ውጉዝ ከመ አርዮስ እስኪባል ድረስ እስካሁን ድረስ የሰው ልጅ ሲወገዝ ውጉዝ ከመ አርዮስ ተብሎ ይወገዛል። በዚህ ልክ የተጣለ ነው ማለት ነው። ምክንያቱም እውቀት የኖረው ትምህርቱን ተምሮ በጭንቅላቱ ሸምድዶ የያዘው እንደሚናገሩት ተናገረው እንጂ በልቡ ማህደር ተቀምጦ የሚሰራበት ስላልነበረ ማለት ነው። እና አሁን አልገባችሁም? ይሄን ለእናንተ ለማስረዳት ራሱ እኮ በጣም ዝቅ ያልኩ እየመሰለኝ ነው በእውነት። መጋቤ ብሉይ ማለት ሲተረጎም የድሮውን የተጣለውን የተረሳውን ወንጌል ማስተማር ማለት ነው ተብሎ ነው የሚተረጎመው። አሁን አንድ መርጌታ ነኝ ወይ ቄስ ነኝ ወይ እንደው ቤተክርስቲያን ውስጥ ተምሬያለሁ አድጌያለሁ የሚል ሰው በዚህ ልክ ዝቅ ይላል። ይሄ በእውነት በጣም በጣም ነው የሚያሳፍረውና በንግግሩ በጣም አፍሬያለሁኝ። በቃ ማለት በዚህ ልክ የወረደ ነው እያወራው። እንግዲህ መጋቤ ብሉይ ማለት አንድ ሰውን እየተቸ ነው። መጋቤ ብሉይ የሚባሉ አንድ የቤተክርስቲያናችን ሊቅ የሆኑትን ስማቸውን ስላልጠቀሰ የሚባሉ ሰው የተናቀ፣ የተታወ፣ የተጣለን ነገር የምታስተምር መምህር ተብለ የተጠራ ሰው ደግሞ እኔን ጭራሽ ትተቸኛለህ ወይ እያለ ይናገራልና በዚህ ልክ የወረደ ሰው ነው። እና መጋቤ ብሉይ ሲተረጎም እንግዲህ የነ አብርሃምን ታሪክ አይጠቅመንም። አይገርማችሁም? አይገርማችሁም? በዚያ ልክ የተዘመረ ያ የዳዊት መዝሙር፣ በዚያ ልክ የተመሰለ መጽሐፈ ምሳሌ፣ እነ ኢዮብን ታሪክ ፍጹም አይጠቅሙንም፣ ያረጀ የተጣለ ነው ብሎ ነው እንግዲህ እየነገረን ያለው መጋቤ ብሉይን ሲተረጉም ማለት ነው። ይህንን ሰው ልንሰማው፣ ልናደምጠው፣ ልንከተለው እንኳን ፍጹም አይገባም። እንደው እኔ ባጭር ባጭሩ እያደረግኩኝ በቋንቋዬነሽ ሚዲያ ላይ የተላለፈውን ባለቤቱ በትክክል ያስተላለፈችውን ባጭሩ ላሰማችሁማ እሱን እንስማ።
ጫት አስቅሞኛል፣ ቡና ፈላለው እና ያው ላይ ላይ ሲነሳ ይለፈልፋል።
ዛሬ ይዘሽ የመጣሽው ታሪክ የሚመለከተው ሚስጥረ መዝገቡ የሚባልን
ሰውዬ ነው።
ራስህን አድን እስቲ። ጣዖታት ከምድራችን ኢትዮጵያ በኢየሱስ ክርስቶስ ስም እንደዚህ ይቀደዳሉ።
ጠንቋይ ነው።
በቃ ጠንቋይ ያው ነገርኩሽ እኮ አጋንንቱን ይስባል፣ ግን የሚስበው በላዩ ላይ ነው።
ጠላ አስካሪ የሆነ ጠላ ተዘጋጅቶ ተጠንስሶ ያ ጠላ እኮ መቃብር ላይ ተወስዶ ይደፋል።
አፈሩን በጥብጦ ወርቅ ሲያደርግ ታያለሽ። ብዙ ነገር ያደርጋል።
ለምን አልተውሽም? ማለት ልጅ መውለድ ጋር ለምን ደረሽ? እንደዛ አይነት ነገሮችን ስታይ።
ሚስት እንዳለው አልነገረኝም፣ ግን ከኔ በፊት ጎጃም ሚስት እንደነበረው እኔ ከሄደ በኋላ ነው የሰማሁት። እኔ እንድሞት ከነ ልጆቼ እንድሞት ብዙ ጥረት አድርጓል፣ በዚህ በሚሰራው ነገር ማለት ነው። ግን አልቻለም። ይሄ ከንፈሩ ምናምን ራሱ ሌላ ሰው ሆኖ ነው ጥርስ የሚያወጣውና እኔ በስመ አብ ወወልድ ወመንፈስ ቅዱስ እንዴት ሆኖ እንደሚቀየር ለራሱ ይገርመኝ ነበረ።
እንግዲህ ባጭር ባጭሩ የሰማችሁት እንግዲህ ባለቤቱ ከቀድሞ ባለቤቱ የሁለት ልጆች አባት ካደረገችው ከባለቤቱ ነው እነዚህን ቃላቶች የሰማነው እና እጅግ በጣም ዘግናኝ ነው አደለ? Even ይቀየራል እኮ እያለች ነው። እንደውም በትክክል እንስማት እስኪ ተመልሰን። ጥርሱ ከፊት ለፊት ጥርስ ሁሉ ያወጣል አለች። እንግዲህ ዲያብሎስ ምን ያህል ተዋርሶበት በላዩ ላይ እየሰራ እንደሆነ በጣም በግልጽ የሚያሳይ ነው። እንስማው።
እዛ አንቺ አሁን ስትሄጂ ከፈለግሽ መኪና ውስጥ ከትሻል በስላሴዎች ስም አትከተኝም አንተስ እያልኩኝ እኔ በልቤ እኔ እግዚአብሔር አለ ግን ችግር የማይከትሽ ቦታ የለም እና አንተስ አትከተኝም ምናምን እያልኩኝ ሂጂ ለማንኛውም ስልክ ይደወልልሻል አለኝ። ያንን እንጨት ሰጥቶኝ ማለት ነው። ከዛ እኔ ሄድኩና ለጎረቤት አልማዝ አልኳት፣ እንደዚህ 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 አይነት ቦታ ሄጄ የመጣው ግን እንዲህ እንዲህ አለኝ ምናምን ስል እስኪ ጠብቂ እንግዲህ አለችኝ ማለት ነው። ከዛ መጣ፣ እቤት መጣ፣ ስልክ ተደወለ፣ እቤት መጣ። ከዛ ያው ጉዳይን ሁላ ነገር ነገርኩት ማለት ነው። የመሬት ጭቅጭቅ ነበረ ቦታው ላይ እና ጉዳይን እንደዚህ እንደዚህ ነው ምናምን አልኩት። ገባ፣ ተቀመጠ። በቃ ከዛ በኋላ ወደዛ አልተመለሰም። ሚስት እንዳለው አልነገረኝም፣ ግን ከኔ በፊት ጎጃም ሚስት እንደነበረው እኔ ከሄደ በኋላ ነው የሰማሁት ማለት ነው።
እንግዲህ ቤቷ ገብቶ የሆነ ጉዳይ ያስፈጽምልሻለሁ በሚል ሁኔታ ቤቷ ገብቶ ከዛ በቃ በዛው ቀረ፣ ተመቸው ማለት ነው እንግዲህ።
እዛ ተቀመጠ፣ ወርቅ ገዛልኝ።
አንቺ ቤት ገብቶ በቃ ቀረ።
እኔ ቤት ገብቶ ቀረ። በቃ በዙሪያ ያሉ ሰዎች ያውቃሉ። ከዛ ልጅ መውለድ አለብን አለበለዚያማ በምን ላምንሽ እችላለሁ አለኝ። በቃ መከላከያ እንኳን መውሰድ አልቻልኩም። በቃ እንዲህ ወጥቼ እንደ ሰው እንዲለብሼ ምናምን መሄድ አልቻልኩም። በቃ እንዴ እሺ አልኩ፣ እህቶቼን ነገርኳቸው። ከዛ እነሱም እንግዲህ ከሆነ ልጅ ተስማሚ፣ በቃ ምንም ማድረግ አይቻልም፣ እንግዲህ ህይወት ከሆነ ምን ይደረጋል ምናምን አሉ እነሱም። ከዛ ቀጠልን መኖር ጀመርን። ከጎጃ ከእንትን ከድሬዳዋ ከሐረር ምናምን የማይመጣ ሰው የለም። በቃ ይመጣል ማለት ነው።
ለምን እንደሚመጡት?
ሊያስጠነቁሉ ነው።
ጠንቋይ ነው።
በቃ ጠንቋይ ያው ነገርኩሽ እኮ አጋንንቱን ይስባል፣ ግን የሚስበው በላዩ ላይ ነው። እና ይሄ ራሱ ጥርስ ያወጣል። ይሄ ከንፈሩ ምናምን ራሱ ሌላ ሰው ሆኖ ነው ጥርስ የሚያወጣው። እና እኔ በስመ አብ ወወልድ ወመንፈስ ቅዱስ እንዴት ሆኖ እንደሚቀየር ለራሱ ይገርመኝ ነበረ። የሆነ የሆነ ነገር ብሎ ግን ጠርቶ ነው የሚያመጣው ሰይጣኑ። ሰይጣኑን ጠርቶ እንጂ ሰይጣን ጠርቶ አይደለም እሱን እየወሰደ ያለው፣ እንግዲህ እኔ ባየሁት ነገር ማለት ነው። ከዛ እነዛ ሰዎች ያው እንግዲህ የሚፈልጉትን ነገር ጠይቀው አድርጎላቸው ይሄዳሉ። እንደገናም የተለያዩ ነገሮችን ይሰራል ሰውየው። ቅጠሉን በጥሶ ብር ሲያደርግ ታያለሽ። አፈሩን በጥብጦ ወርቅ ሲያደርግ ታያለሽ። ብዙ ነገር ያደርጋል። ያው በመጨረሻም እንደዛ እየሆነ እየሆነ እመጣለሁ ብሎ እኔ እርጉዝ ሆኜ ጥሎኝ ሄደ ማለት ነው። ከዛ ወደዛ ቤት አልተመለሰም።
እንግዲህ ይህች ሴት ያው በዚሁ በአዲስ አበባ ውስጥ የምትኖር ሴት ናት። ቤቷ ገብቶ አልወጣም ብሎ እንዲሁም ጭምር መውለድ አለብን ብሎ አስገድዶ እንደማለት ነው። Normally አሁን እሷ እየተቀበለችው ስራ ያሉ ሰዎችም አይዞሽ ችግር የለውም ይሁን እያሏት አበረታተዋት እንጂ ይሄ አስገድዶ ከማድረግ፣ አስገድዶ መድፈር ነው የምናውቀው በብዛት፣ አስገድዶ እንዳገባት ያህል ነው እንደውም በግልጽ እየተናገረች ያለችው። እና ቤተክርስቲያን ውስጥ ነኝ ብሎ በመናገር፣ ቤተክርስቲያን ውስጥ ነኝ እያለ እንኳን እንግዲህ እንደዚህ አይነት ተግባሮችን ይሰራ እንደነበር በግልጽ ነው የተናገረችው። ይኸውላችሁ አሁን ጣዖታት ናቸው የቤተክርስቲያን፣ ሎቱ ስብሐት፣ የቤተክርስቲያናችን ታቦታቶች ጣዖታት ናቸው። እነዚህ ቅዱሳን ሰዎች በኢየሱስ ስም የጣዖት ናቸው እያለ ሲናገር የነበረው እንግዲህ ይህ ሰው በትክክል በትክክል እሱ ራሱ ከዲያብሎስ ጋር አብሮ የሚሰራ ሰው እንደሆነ እና የሚታይ ነገር ይዛ መታ ስለነገረችን በእውነት በእውነት በደንብ እናመሰግናለን። እንግዲህ ቃለ ሕይወት ያሰማሽ ለማለት እንወዳለን። ምክንያቱም ሰውን የሚያነቃ ነገር አሁን ብዙዎቻችን ደንዝዘናል አይደል? በትክክል እየኖርን አይደለም፣ በትክክል እያደረግን አይደለም። ምን እንደምንፈጥር፣ ምን እንደምናስብ፣ ምን እንደምናደርግ እንኳን በትክክል አናውቅም። ይህ በጣም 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 ነው ለሕይወታችን ጉዳት ያለው። ስለዚህ ምን ማድረግ ይገባናል ማለት ነው? በትክክል ከዚህ ሀሳብ ውስጥ ከዚህ ከምናየው ነገር ተረድተን እንደዚህ አይነት ሰዎችን ልናርቃቸው ይገባል። ይሄ በሕይወታችን ውስጥ ያሉና የሚመጡ ነገሮችን በሙሉ የሚያመሰቃቅል ስለሆነ ማለት ነው። የሄደባችሁ የተቀበላችሁት ፕሮቴስታንቶች ራሱ በጣም ልትነቁ ይገባል። በእውነት ይሄ ሰው እጅግ በጣም መተተኛ፣ ይሄ ሰው እጅግ በጣም ሟርተኛ፣ ይሄ ሰው አጋንንትን የሚስብ፣ እሱ ራሱ አካሉ እስኪቀየር ድረስ ከዲያብሎስ ጋር የተዋረሰ ሰው እንደሆነ ይኸው ቃል በቃል ተናግራለች። የእሷን ንግግር ተዉት፣ እሷ ተናግራ ያጋለጠችውን ተዉት። በራሱ አንደበት የተናገረውን አሰምቻችኋለሁ አይደለ? ልድገምላችሁ።
መቃብር ቤት ውስጥ ሆኜ ጅኒ የምጎትት ሰው ነበር።
ከዚህ የበለጠ ምንም አይነት ምስክርነት ሊኖር አይችልም። ምክንያቱም ከአንደበቱ ነው እየሰማችሁ ያላችሁት እና ይህ ሰው አጋንንትን ይስብ የነበረ ሰው ስለነበረ በዚህ ልክ ቢናገር አጋንንት ቤቱን ስለሰራበት አይደንቀንም። በዚህ ልክ ስዕል አድህኖውን ቢቀድ ዋጋውን ያገኛል፣ ዋጋውን ያገኛል። ቅርብ ቀን ታዩኛላችሁ። ደግሞ በእውነት ምስክር የማደርገው አቡነ ተክለ ሃይማኖትን ነው። ምክንያቱም ለምን መሰላችሁ? አባታችን በአንድ ስፍራ ላይ አጋንንትን ያመልኩ የነበሩ ሰዎች ባሉበት ቦታ ላይ ሄደው አጋንንትን የሚያመልኩት በጣዖት መልክ አንድ ዛፍ ላይ ነው እና ያቺ ዛፍ እየጮኸች እየጮኸች ካለችበት ቦታ ተነቅላ ወደ እሳቸው ጋር እንደሄደች ገድላቸው ላይ የተጻፈ ተአምር ታሪክ አለ። ስለዚህ ይህም ከዛ የማይተናነስ ስለሆነ ይህ ነገር መሆኑ ቅርብ ቀን የሚታይ ነው። ቅርብ ቀን የሚታይ ነው። እስከዚያ ድረስ ግን ባላችሁበት ጸንታችሁ ቁሙ እንዳለ ባላችሁበት ጸንታችሁ ቁሙ። ግዕዝ ስለተናገረ ወይም ደግሞ እንዴት ነው የቤተ ክርስቲያንን ልብስ ቆቡን ካባውን ለብሶ ስለታየ ይህ ሰው ካህን ነው ወይም ደግሞ ትክክለኛው መስመር ላይ ያለ ሰው ነው ብላችሁ እንድትከተሉ ስለማይጠበቅ ነው። መጋቢ ሐዲስ እሸቱ ምን አሉ መሰሏችሁ?
ፕሮቴስታንት እኛ ጋር እንደመጣ ቅዳሜ መጥቶ እሑድ ፕሮቴስታንቱን መሳደብ ይጀምራል። እኛ ከኛም ጋር ይሩት እንደዚሁ ነው። አሁን ከኛ ጋር ይሩት ታውቃለህ፣ ታቦቱን ሲያንቋሽሹ፣ እመቤታችን ሲያንቋሽሹ፣ እኔ በእውነቱ እንደው ክርስቶስን ተቀብያለሁ ኢየሱስን ተቀብያለሁ ያለ ሰው በዛ መጠን አንደበቱ ሊከረፋ ይችላል ወይ? አንደበቱ ሊቆሽ ይችላል ወይ? በዚህ ልክ ልቅና መደዴ ሊሆን ይችላል ወይ ብዬ በጣም አዝናለሁኝ። በቤተ ክርስቲያናችን አንድ ሰው ከሌላ እምነት ወደ ቤተ ክርስቲያን ሲመጣ በመጀመሪያ የሚደረገው ሰውየውን ማስተማር ነው። መጽሐፋችን እምቅድመ ይባኡ ውስተ ኅሬት ይምሃርዎሙ 3 ዓመተ፣ ወደ ጥምቀት ከመግባታቸው፣ ከመጠመቃቸው፣ ልጅነት ከማግኘታቸው፣ ስጋ ወደሙ ከመቀበላቸው፣ ወደ ማህበረ ምዕመናን ከመቀላቀላቸው፣ ከመዋሃዳቸው በፊት 3 ዓመት ይማሩ ነው የሚለው።
3 ዓመት።
3 ዓመት። ለምሳሌ አንተ ከሌላ እምነት ወይም ደግሞ ከሆነ ቦታ ልትመጣ ትችላለህ። እንደመጣህ መማር ነው ያለብህ። እኔ አንዳንድ ጊዜ አዝናለሁ። አሁን ከፕሮቴስታንት መጣን የሚሉ ልጆች እንደመጡ የሚያገኙት ቤተክርስቲያኒቱን አይደለም፣ ሰባኪዎቹን ነው። ሰባኪዎቹ ደግሞ የቦታ ጉዳይ ነው እንጂ ከነሱ የተሻሉ አይደለም። በጣም ነው የማዝነው እኔ። ስለዚህ እንደመጡ እሁድ ለምሳሌ አንድ ከፕሮቴስታንት ቅዳሜ መጣ ቢባል ለፕሮፓጋንዳ እሁድ መድረክ ይዘውት ይወጣሉ። ይሄ ወንድማችን ይሄ እህታችን ከዚህ ቦታ መጥቶ እንዴ ይሄ ሰውዬ እኮ የተጣለው ለምሳሌ አንድ ሰው እኔ ወደ ቤተክርስቲያን መጥቶ እኔ ጋር ቢመጣ እኔ ጋር አይደለም እኮ የሚታረቀው፣ የሚታረቀው ከድንግል ማርያም ጋር ነው፣ ከክርስቶስ ጋር ነው፣ ከስርዓተ ቤተክርስቲያን ጋር መታረቅ ያለበት። ይሄ ከሰባኪ ጋር አይደለም የተጣለው፣ ከመነኩሴ ከጳጳስ ጋር አይደለም የተጣለው። ለዚህ ነው እኔ አስታውሳለሁ አንዲት ልጅ ከሌላ እምነት መጣሁ ብላ እነ ምህረተአብ መድረክ ላይ አውጥተዋት ነበር፣ አስታውሳለሁ። ወዲያው ተመልሳ ሄደች ሲባል ሰማሁኝ። መጀመሪያ መጣ ግን እነ ምህረተአብን ሰላም ብላ የተመለሰችው ማለት አይችልሽ። ቤተክርስቲያኒቱን አላገኘቻትም። ኦርቶዶክስ ተዋሕዶ ቤተክርስቲያን አላገኘቻትም። እኔም መታ ሰላም ብላ መሄድ አይደለም ያዋጣው። ስለዚህ እንደመጡ ለምሳሌ ከአንድ ከሌላ እምነት ቢመጣ መጀመሪያ አምስቱን አዕማደ ምስጢር ይማራል፣ መጽሐፍ ቅዱስ ይማራል፣ ቤተክርስቲያን መጨረሻ ላይ ራሱ እንኳን ሲጠመቅ በቃ አምስቱ አዕማደ ምስጢር የሥላሴ አንድነት ሶስትነት፣ የሥጋ ወደሙ አማናዊነት፣ የክርስቶስ ፍጹም ሰውነት ፍጹም አምላክነት፣ የጥምቀትን እውነተኝነት፣ የትንሣኤ ሙታንን መኖር፣ አምስቱ አዕማደ ምስጢር ገብተውኛል፣ ማንም አላስገደደኝም፣ አምኜ ነው የተጠመቅኩት ብሎ መፈረም አለበት ያ ሰውዬ። ማንም ተጠያቂ ማድረግ የለበትም። እጁን ጠምዘን አናሳምንም። ምክንያቱም ዘፈተው የወደደ ይጠጣ ነው መጽሐፍ ቅዱስ። ክርስቶስ እንኳን በዛ ታውቃለህ፣ በመብረቅ በነጎድጓድ ማሳመን ይችል ነበር። ስለዚህ ከሌላ እምነት ወደ ቤተክርስቲያን ሲመጡ አንድ ፓስተር ሊሆን ይችላል፣ በሌላ በእስልምና የቆየ ኖረ ሰው ሊሆን ይችላል። ከዛ እንደመጣ ቤተ ክርስቲያኒቱን ማወቅ፣ ሃይማኖቷን ማወቅ፣ ተዋህዶ ምን እንደሆነ ማወቅ፣ ድንግል ማርያም ኦርቶዶክሳዊ ተዋህዶ ቤተክርስቲያን ስለ ክርስቶስ ምን ታስተምራለች፣ ስለ መላእክት ምን ታስተምራለች፣ ስለ ድንግል ማርያም ምን ታስተምራለች፣ ስለ መጻሕፍቷ ምንድን ነው የሚሉት የሚለውን መማር አለበት። ከዚያ በኋላ ያምናል፣ ይጠመቃል፣ ክርስቲያን ይሆናል።
በጣም ነው የሚገርመው። ምኑን መሰላችሁ ማስተላለፍ የፈለግኩት ወደ እናንተ ከዚህ መጋቢ ሐዲስ እሸቱ የተናገሩትን በዋናነት ማለት ነው። መጀመሪያ ላይ ሰዎች ከቤተ ክርስቲያን ወጥተው ሲሄዱ የመጀመሪያ እውቀታቸው ልካቸውን የሚለኩት በስድብ ነው የሚጀምሩት። በቃ ያቺ ለቀዋት የመጡትን ቤተ ክርስቲያን መሳደብ ነው የሚጀምሩት። እና የሚገርመው ይህ ነው። ወደ ቤተክርስቲያንም ወደኛም ወደ ኦርቶዶክስም ሲመጡ ልክ ይህንኑ ነገር ነው የሚያደርጉት። ምንድነው የሚያደርጉት? ያኛውን ወይ ደግሞ ፕሮቴስታንቱን መሳደብ ነው የሚጀምሩት። እና እውቀት ያላቸው ስድብ ላይ ነው የሚል በደንብ አጽንኦት ሊሰጠው የሚችል አይነት ነገር ነው ማለት ነው።
እኔ ነግሬያቸዋለሁ። እኔ ለ10 ደቂቃ ፕሮቴስታንት ሁንና የቢልጌት ሀብት ተሰጥቶ የማቱሳላ ዕድሜ ተሰጥቶ ትኖራለህ ብባል አላደርገውም። እኛ እኮ እውነቱን ለመናገር አንድ ኦርቶዶክስ ማርያም አማላጅ ናት ሲል ወደ ላይ እመቤታችን ከመጠቆም ይልቅ እጎኑ ያለውን ፕሮቴስታንት ለማበሳጨት እኮ ነው የሚመስለው። እነሱም ኢየሱስ ጌታ ነው ሲሏቸው ምን ማለታቸው ነው? ምን አባት አመጣለን? ኢየሱስ ይክበር አይደለም። እኛም እልህ ውስጥ ገብተናል፣ እነሱም እልህ ውስጥ ገብተዋል። ይሄ አያተርፈንም። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን የትምህርቷ ማዕከል ውሃ ልክና መሰረት፣ መደምደሚያና ጉልላት፣ ማሰሪያው ገመዱ፣ ማገናኛው መንገዱ ኢየሱስ ክርስቶስ ነው። ስለዚህ የመጣው ነው የመጣውን ስናምን ነው የሚመጣውን የምንቀበለው ማለት ነው። እኔ አሁን በእውነቱ ማርያማዊት ተብላ የምትቅም ሴት በምን መለኪያ ስሙ እንደወጣላት በጣም ነው የሚገርመኝ። ጳውሎስ፣ ጴጥሮስ፣ ዮሐንስ የሚባል ካቲካላ ገልባጭ እንዴት ነው ስም የሚወጣለት? እንደው ጎንጤ እርገጤ ከበደ ተብሎ ይጠጣ እንጂ ይህን የተቀደሰ ስም ይዞ መጠጣት የለበትም። ስለዚህ ብዙውን ጊዜ ስማችን ስራችን አይገልጥም። ታውቃላችሁ፣ ማርያም እናንተ ሰፈር ያለችው ናት። ድንግል ማርያም ነው የሚባለው። እንደው እመብርሃን ድንግል ማርያም ነው የሚባለው እንጂ እኔ እንኳን በአቅሜ እንደው መጋቢ ሐዲስ ካልተባልኩ ይከፋኛል። ይገርማችሁ፣ ምንም እኮ የደከምኩበት ነገር የለም። ያለ ማንጠልጣይ አይጠራም፣ ነውር ነው። ይሄ ዘላንነት ይባላል። እኔ ደግሞ አሁን በደረስኩበት ግንዛቤ ስለ እመቤታችን ገና መናገር አልጀመርንም። ማርያምን ነው የምላችሁ፣ ገና መናገር አልጀመርንም። መች ተናገርንና ኢየሱስ ክርስቶስ።
መጋቢ ሐዲስ እሸቱ በደንብ አድርገው ስለ ፕሮቴስታንት አለመሆንነትን በደንብ አድርገው ገልጸው አሳይተውናል። ምን ማለት ፈልገው ይመስላችኋል? ብር ስለተከፈለኝ ሃይማኖቴን አልቀይርም ነው። ለምን? የሃይማኖቴ የምኖርበትን ሃይማኖት መቀበል ማመን ብቻ አይደለም፣ አውቀዋለሁ፣ አውቀዋለሁ፣ አውቄው ነው የምኖረው። በሌላ ቪዲዮዋቸው ላይ ታስታውሱ እንደሆነ እኔ ሃይማኖቴን ከሶስተኛ ሰው አልሰማም ብለዋል። ስለዚህ በደንብ የሚያውቅ ሰው፣ በደንብ የሚረዳ ሰው ልክ በዚህ ልክ ቤተክርስቲያንን ወይ ደግሞ የሚያምነውን ወይ የሚከተለውን ነገር በትክክል ያውቃል ማለት ነው። ስለዚህ ይሄን ያህል ተጠግተው ከሚኖሩ ሰዎች ጠይቀን ካልተረዳን በስተቀር ሁልጊዜ እንወድቃለን ማለት ነው። እንዲህ ያሉ ሰዎች እየበዙ ቤተክርስቲያንን ለማስነወር ይሞክራሉ። እኚህንም አንድ ሰው እናያቸው እስኪ።
በጨለማ ጉዞ።
ያዳነኝ ጌታ ነው በእጁ ይዞ በጨለማ
ያው እንግዲህ ዛሬም ቀጥሏል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ተመሳስሎ በመምጣት ምዕመኖችን ማሳሳቱን ዛሬም እንደቀጠሉበት ነው። እነሱ እስኪያቆሙ ድረስ አናቆምም። ቪዲዮን copy link እና like እያደረጋችሁ አድምጡኝ። የእናንተ like ማድረግ፣ copy link ማድረግ ብዙዎች ጋር እንድንደርስ ቪዲዮቻችንም ደግሞ እንዳያወርዱት በሪፖርት ብዛት ስለሚያግዘን ብቻ ነው ይህንን የምንላችሁ። እንደምታውቁትኝ በበርካታው ጊዜ የተሐድሶ መናፍቃን ከሚያደርጓቸው እንቅስቃሴዎች መካከል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ንዋየ ቅድሳት፣ ስሞቿን፣ አልባሶቿን በመጠቀም በመመሳሰል ማህበረ ምዕመኑን ማጭበርበር ነው። እኔ ለእነሱ እንዲና እንዲያ ብሎ መልስ መስጠት በአግባብም አይደለም፣ አይጠበቅብንም። ምክንያቱም ጥቁር ድንጋይ ላይ ውሃ እንደማፍሰስ ስለሚቆጠር ማለት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተሳስታለች፣ ስህተት መንገድ ላይ ነች ያለችው ብለው ወጥተው ግን ደግሞ አሳ ከባህር ከወጣ እንዲያ ሕይወት እንደማይኖረው ሁሉ እነርሱም ደግሞ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ከወጡ በኋላ ሕይወታቸው የቅብዝብዝነት የአለመረጋጋት ሕይወት ስለሚሆን ያላቸው አማራጭ በሕይወት ለመኖር እንኳን ቢያንስ ስሜታቸውና ውስጣቸው ያለውን ያለመረጋጋትን ነገር ለመደበቅ የሚያደርጉት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ምዕመናንን ማሳሳት፣ ሌላው ደግሞ በማብሸቅ የሚከብር ጌታ ያለ ይመስል እንዲህ አይነት ተግባርን የተያያዙት መሆኑን ታውቁታላችሁ። ዛሬም ቢሆን ተሐድሶ መናፍቃን ከመቼውም ጊዜ በላይ በዚህ በማህበራዊ ሚዲያ በመጠቀም ልብሳችንን በመልበስ አገልግሎታችንን በማመሳሰል ምዕመናኖችን የማሳሳት ተግባር ላይ እንዳሉ እንድታውቁት ያስፈልጋል። እንደዚህ አይነት ሰዎችን ኦርቶዶክሳዊ አለመሆናቸው ለሌሎችም እንድታስረዱ ይሁን። በርካታ ቪዲዮ ላይ ከላይም ሲያልፉ ያያችኋቸውን ቪዲዮዎችን የመሳሰሉት በርካታ ስራዎች እየተሰሩ ነው ያሉትና ምዕመናን ከመቼውም ጊዜ በላይ በንቃት እንድትከታተሉ ማለት እንፈልጋለሁ።
እሺ፣ ለመምህር ዲያቆን ማቴዎስ ቃለ ሕይወትን ያሰማልን ማለት ትፈልጋለሁ ወይ? ምክንያቱም በትክክል አድርጎን የገለጸልን ቃለ ሕይወት ያሰማልን። በድጋሚ ልክ ከቤተ ክርስቲያን ሲወጡ ግን ትክክል አይደለችም፣ የሚከተሉት የሚያስተምሩት ትክክል አይደለም በሚል ላይ ነው ተመስርተው ወይ ደግሞ ምንፍቅናቸውን የሚያከናውኑት። ነገር ግን እንዳያችሁት አሁን ይሄም ዛሬ ይዘን የመጣነው ሰውም ልክ በዚሁ ልክ ነው። ቆቡን አይተውም፣ ቀሚሱን አይተውም፣ ካባውን አይተውም። ነገር ግን ቤተክርስቲያን ስህተት ናት በማለት በደንብ በዚህ ልክ ገፍቶ ያስተምራል ወይ ደግሞ ይናገራል። ያው የስህተት ትምህርትን ማለት ነው። እና እንዲህ የሚመልሱን፣ የሚነግሩን፣ የሚያስተምሩን መምህራኖች ያስፈልጉናል። እና ስለዚህ እግዚአብሔር የተመሰገነ ይሁን። እሺ፣ የግዕዝ ሚዲያ ቤተሰቦቼ እንግዲህ ተዘገጃጅተው የቀረቡላችሁ ቪዲዮዎች እነዚህን ይመስሉ ነበረ። ለዛሬ የተዘጋጁት እነዚህ ናቸው። በሌላ መርሃ ግብር ተገናኝተን ዳግም እስከምንማማር ድረስ ቸሩ እግዚአብሔር አምላካችን ሀገራችን ኢትዮጵያን፣ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነታችንን እቅፍ ድግፍ አድርጎ ይጠብቅልን። ወስብሐት ለእግዚአብሔር። ሰላም ቆዩን። ቻው።